ሰላም የተከበራችሁ አድማጭ ተመልካቾቼ፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ቪዲዮዎች አዳዲስ ቪዲዮዎች እና በጣም አስቂኝ የሆኑ ቪዲዮዎችን ነው። እነዚህም ቪዲዮዎች እስከ መጨረሻው ድረስ አብረን እንድናያቸው ጋበዝኳችሁ። አብረን እናያቸው።
ሰው አረጀ የሚባለው በስንት አመቱ ነው?
በ1 አመቱ ነው።
Of course, of course። ጃጅተሻል ማለት ነው። አሁን አንቺ ስንት አመትሽ ነው?
ኧረ እኔ አላረጀሁም።
ስንት አመትሽ ነው አንቺ?
4 አመቴ።
ጃጅተሻል። በቃ ጃጅተሻል።
ኧረ እኔ አላረጀሁም።
ካረጀሽ 3 አመት ሆነሽ አይገርምሽም? አለው አይደል? ካረጀሁ 32 አመት የሆነኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው አለን አልሐምዱሊላህ። እኔ አላውራ ብዬ ነበር፣ ግን እንዳወራ አስገድዶኝ ምንድነው ካላችሁ ማለት ነው፣ ይኸውልህ ትምህርት ቤት ማለት ነው ከአምና ከካቻምና የዛሬ 3-4 ዓመት ጀምሮ ተማሪዎች እንዳለ ስልክ ይዘው ካሜራ ይዘው እየገቡ prank ይሰራሉ። ምን ይላሉ? ይሄ ጎረምሳ ሆነው ይዘላሉ። ምን ይላሉ? ዘፈን ይዘፍናሉ፣ ቲክቶክ ላይ ይለቃሉ። ማንም አልተናገራቸውም። ዛሬ ገና ለገና አራት ረካ 10 ደቂቃ ሰገዱ ተብሎ ለምንድን ነው የሚናገራቸው? ይድረስ ለሚመለከተው አካል።
እና 100 ኪሎ ሜትር የሄድንበት ቦታ ርቀቱ ማለት ነው። በእግራችን ስንሄድ ስንት ኪሎ ሜትር ይሆናል?
300 ሊሆን ይችላል።
ሰላም ሰላም ኢትዮጵያውያን፣ በእውነት የብዙ ኢትዮጵያውያን ህልም መዛባት ምክንያት የ comfort ጉዳይ ነው። የአልጋችሁ ጉዳይ ነው። ጥቁር አልጋ ላይ ጥቁር በጥቁር comfort ተኝተህ እንዴት ነው ደህና ህልም ልታልም የምትችለው? እኔማ ግርም ይለኛል። ብዙ ኢትዮጵያውያን ቤት ገብቼ አይቻለሁ። የአበባ comfort፣ የአበባ ብርድ ልብስ አድርጎ ይተኛል። የሬሳ ሳጥን ነው የምትመስለው እዛ። እንዴት ነው ደህና ህልም ልታልም የምትችለው? ነጭ ግዙ፣ ነጭ ቆንጆ ነው፣ ግን ለእናንተ አይሆንም። ለምን? ንጽህና መጠበቅ የሚባል ነገር አለ። Thank you። እስቲ አንዴ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንደሚታወቀው እንግዲህ ረመዳን ውስጥ ነው ያለነው። ሁሌም ሁሌም በረመዳን የምንዘናጋቸውን ሁለት ነገር ልንገራችሁ።
አበል።
እስኪ ብርጭቆ በይ።
ብቂዶ። ብቂዶ።
እሺ፣ communication በል እስኪ።
Communication.
እ?
Communication.
ሰላም ሰላም ኢትዮጵያውያን፣ Life of አቤል ሰይፉ Show ላይ ቀርቦ የገቢ ምንጩን ሳይናገር ወረደ ብላችሁ እየታመሳችሁ ነው። ችግር ያምሳችሁና እንዴ መስቲካ ማትገዛ ገንዘብ ለማጠራቀም የገቢ ምንጭ ስራ ምናምን ያስጠይቃል እንደ ኢትዮጵያውያን እንዴ። ደግሞ እኔ እኮ ግርም የሚለኝ የኢትዮጵያ ባለሀብቶች ልብስ መቁጠር ላይ እንዴት ጎበዝ ናችሁ ባካችሁ። ባለፈው እዛ አንዱ 70 ሱፍ አለኝ ብሎ ተናገረ። ይኸው እዚህ መጥቶ አንዱ 50 ሱፍ አለኝ ብሎ ደገመው። ኢትዮጵያውያን እንደው ምን ጉድ ናችሁ? Thank you።
የድመት ልጅ ሚጢጢ ሚጢጢ።
ዶንኪ ቲዩብ ላይ ከታየሽ በኋላ በጣም ብዙ ሰው የወደደሽ ለምንድን ነው?
እንዴ ስለሚስሙኝ ነው አቦ።
ነግቢ እናቴ። ወይኔ።
ተበላ።
ከኋላ የምታዩት ባለረጅም ምላሱ አቡበከር ነው። ምንድን ነው ትንፋሽ ይሰማኛል። መላጣ ልትለሰው ነው? መላጣ ልትለሰው ነው እንዴ? ባለረጃጅም ጸጉሮችም አሉ። አቤት አቤት አቤት! ነው እስኪ ውይ፣ ነይ እስኪ ጠጋ በይና አልብሽኝ። አቤት አቤት! ውይ፣ ብርድ ልብስ አይደል እንዴ?
የው ጩባው ምን አለ ትላለህ? ደሞዜን አጠራቅሜ ታክሲ ባልገዛ።
ስማ፣ የተጠራቀመ ደሞዝ የሚገዛው ቀልብ ብቻ ነው።
ሰላም ሰላም ኢትዮጵያውያን፣ እስቲ አየርን እንደዚህ በብር ግረፉት። እስቲ አየርን በብር እየገረፋችሁት የሚመጣውን አየር ተቀበሉት። የሚሰማችሁ ሰላም፣ የሚሰማችሁ ቅዝቃዜ ይለያል። ኢትዮጵያውያን እስቲ አየርን በብር ግረፉት።
የገዛ ፍቅረኛዬ ባልጠበቅኩትና ባላሰብኩት ሁኔታ ሕይወቴን አመሰቃቀለብኝ የምትለዋ ብዙዎቻችን በቤቶች ድራማ ላይ ርስቴ ተብላ በምትታወቀው ገጸ ባህሪ የምናውቃት አርቲስት ሜላት ተስፋዬ ከወደ ሰሞኑ በጣም በሚያሳዝን መልኩ በፍቅረኛዋ ስለደረሰባት በደል እንባ እየተናነቃት ተናግራለች። ውድ የተከበራችሁ አድናቂዎቼ እንዲሁም መላ የሀገሬ ሕዝብ፣ እውነት እላችኋለሁ አንድም ቀን እንደ ራሴ ያመንኩትና ያፈቀርኩት ሰው እንዲህ በእኔ ላይ አሳፋሪ ድርጊት ይፈጽማል ብዬ አስቤ አላውቅም ያለችው ሜላት በሕይወቴ ከባዱን ፈተና እየተጋፈጥኩኝ ነው፣ በዚህም የኢትዮጵያ ሕዝብ እንዲያግዘኝ ፈልጋለሁ ብላ ተናግራለች። ለመሆኑ የገዛ ፍቅረኛዋ በእሷ ላይ የፈጸመው አሳፋሪ ድርጊት ምንድን ነው? በእርግጥ እንደ የሰው ልጅ ባህሪ ማናቸውም ፍቅረኛሞች ባልተስማሙበት ጉዳይ ላይ ሊጣሉ፣ ሊኮራረፉ ይችላሉ። ነገር ግን የኔና የፍቅረኛዬ ጉዳይ ከመጣላትና ከመኮራረፍ አልፎ ጭራሽ በሕግ የሚያስጠይቅ ለሕይወት አስጊ የሆነ ሁኔታ ነው። ታዲያ ለዚህም ነው የእናንተን ድጋፍ ያስፈለገኝ ያለችው ሜላት በመካከላቸው ስለተፈጠረው ከባድ ሚስጥር እንዲህ በማለት
በዚህ ዓለም አራት ሰዎችን ብቻ ነው ማምነው፣ ስማቸውን አልናገርም። ብዙ ወዳጅ ጓደኛና ቤተሰብ አለኝ፣ ጥሩ ነው። ግን እኔ በሕይወቴ ከነዚህ አራት ሰዎች ውጪ ማንንም በዚህ ዓለም አላምንም።
ሰላም ነው አቤላ?
ሁሉ ሰላም።
አንዳንድ ጥያቄዎች አሉኝና ለመመለስ ዝግጁ ነህ?
አዎ።
ማን ነው ግን ስፖንሰር የሚያደርግህ?
ራሴ ነኝ እንትን የምለው።
አሁን ባንክ ምን ያህል አለ account?
አዎ፣ ቆንጆ ጥያቄ ነው።
አሁን እያየሁት ነው። ለምሳሌ እዛ ጋር ፌራሪ አቁመህ ትገባለህ።
አስወራው እንጂ ሴፉ።
እኛ ወጪ አረመኔ ሆኖብናል። እሱ ልብሱ አርማኒ ነው።
ሴፉ ሊያስወራው አልቻለም። በቃ እሺ፣ ዋነኛውን ጥያቄ ልጠይቅህ።
ይቻላል።
ሴፉ አንተ ጠይቀው።
ስራ ምንድን ነው?
የብዙ ሰው ጥያቄ ነው።
አዎ፣ ለዛ ነው የጠየቅንህ። ምንድን ነው ግን ስራ?
ሞዴል ነህ?
ቆይ ሴፍሻ ራሱ ይንገረን።
ማስታወቂያ ሰራተኛ ልትባል ትችላለህ።
አንተ ሴፉ።
YouTuber አንተን ይመለከታል።
ወይኔ ጉዴ።
በቪዲዮቹም ቅንጡ መኪናዎችን ሲያሽከረክር አብረውት የሚሰሩትንም ጓደኞቹ በየዕለቱ በሚይዛቸው ዘመናዊ መኪኖች ሲያስደምማቸው ተመልክተናል። ከየት አመጣው ብለን ስንጠይቅ ከቲክቶክ በፊት የሀገራችን ቁጥር አንድ ቢሊዮነር ሺህ አላሙዲን የግል ሹፌር እንደነበር ለማወቅ ችለናል።